ጨዋታ። በዓሉ
ብሔረሰብ ከሚያከብራቸው ባህላዊ በዓላቶቹ አንዱ በድሪ ነው። በድሪ ማለት ትልቅ በዓል ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በ624 ለመጀመሪያ ጊዜ ባደረጉት ጦርነት ላይ ድል የተቀዳጁበት ቀን ነው። ጦርነቱም የተካሄደው በድሪ ገላ ነው። በድሪ ከደቡብ መካ 150 ኪሎ ሜትር ርቀት ላይ የሚገኝ ነው። ይሄ የበሩም ስያሜ በዛ በድል እንትን ነው የተሰየመው። ይሄኛው ነቢዩ መሐመድ 313 ሰራዊት ይዘው በ3 እጥፍ የሚበልጣቸውን በወቅቱ የነበሩ ሙሽሪኮችን የተዋጉበትና በእስልምና ሃይማኖት ለመጀመሪያ ጊዜ የተቀዳጀውን ድል ነው። ይህንን የድል ቀን ነው። ይህንን የድል ቀን የሐረሪ ብሔረሰብ ነስሪሞይ፣ በድሪሞይ፣ ዲልሞይ እያለ ነው የሚያከብረው።
ያለንበት ቦታ በድሪ በሪ ይባላል። ከሐረር አምስቱ በሮች አንዱ ነው። በዚህን ቀን አሁን በዚህን ሰዓት እያከበርን ያለነው ጾም ገብቶ በ17ኛው ቀን የሚከበረውን የበድሪ አያም ወይም በድሪ ቀን የሚባለውን ቀን እዚህ ከተለያዩ ህብረተሰብ ክፍሎች ጋር ከወጣቶች ጋር እያከበርን ነው። በዚህ ላይ እንግዲህ የተለያዩ መልእክቶች እየተላለፉ ነው ያሉት። ከዚህ ጋር በተያያዘ ይሄ ቀን ለምን ይከበራል፣ እንዴት ይከበራል የሚለውም በተለያዩ ታሪክ አዋቂዎችም መልእክት እያስተላለፉ ነው የሚገኘው። እንግዲህ ከዚህ ጋር በተያያዘ የእኛ ቢሮ እንደ ባህል ቅርስና ቱሪዝም ቢሮ እነዚህ የባህል ሁነቶችን ኩነቶችን ከማልማትና ከማስተዋወቅ አንጻር የተለያዩ ስራዎችን እየሰራ ነው የሚገኘው።
በዓሉ ከጥንት ዘመን ጀምሮ መላው የሐረሪ ሕዝብ ተሰባስቦ በየዓመቱ በበድሪ በሪ ላይ የሚያከብረው ነው።
የሐረሪ ብሔረሰብ የተለያዩ ባህላዊና ሃይማኖታዊ በዓሎች አሉት። እነኚህ ባህላዊና ሃይማኖታዊ በዓላቶች እንዲጎለብቱ፣ ከትውልድ ትውልድ እንዲተላለፉ በየጊዜው ስራዎች ሲሰሩ ቆይተዋል። ይሄኛውን የዚህ የበርቲ በርቲ ወይንም ደግሞ በድር 17ኛው የጾም የሚደረገው ዝግጅት ከአሁን በፊት ወጣቶች በሰፊው ያከብሩት የነበረና በዝግጅትም በደንብ ይሄዱበት የነበረ፣ እንደ መንግስት ግን በብዛትም ወይንም ደግሞ ብዙም ያልተሳተፍንበትና ይሄንን ስራ ለማጎልበት ብዙ ጥረት ያልተደረገበት ሁኔታ ነበር። ዘንድሮ ለመጀመሪያ ጊዜ በባህል በቅርስ ቱሪዝም ቢሮ ይህንን በዓል ወጣቱ ትውልድ በደንብ አውቆት የበዓሉን መነሻ ነጥቦችንና አከባበሩንም ከትውልድ ወደ ትውልድ ለማሸጋገር በሚያስችል መልኩ እንዲያውቀው ለማድረግ ይህን ዝግጅት ተዘጋጅቷል።
እዚህ የመጣሁበት ምክንያት የበድሪ ሞይን ለማክበር ነው እና የሰፈሩ ስምም በድሪ በሪ ይባላል እና የምናከብረውም በድሪ ሞይ ስለሆነ ከበድሪ በዓል ጋር የተገናኘውን በዓል ለማክበር ነው የመጣሁት። በዓሉ ሲከበር የተለያዩ ነሺዳዎች ይዘመራሉ፣ ዘፈኖች ይደረጋሉ፣ ትርኢቶች አሉ እና እነሱን ከሰራን በኋላ በጊዜው መሄድ ነው።
ይሄ በዓል ራሱን የቻለ የራሱ የሆነ ዓላማ አለው። አንድነትን ከመፍጠርም አንጻር የበኩሉን አስተዋጽኦ ይፈጥራል። ህብረተሰቡን ከማሰባሰብም አንጻር የራሱን የበኩሉን ተዋጽኦ የሚያበረክት ነው። እንግዲህ ይህንን ክብረ በዓል ወይም ደግሞ በድሪ አያምን እዚህ ስናከብር የተለያዩ አሁን በዚህ ላይ ያሉ የባህል ሁነቶች አሉ።
ወጣቶች በስፋት የሚሳተፉበት፣ አባቶችም እንደዚሁ የሚሳተፉበት፣ በተለያየ ዝክሪዎች የሚከበር ዕለት ነው።
የጀጎል በሮች አካባቢ በመዘዋወር ይከወናል።
ዛሬ የምንገኘው በድሪ በሪ የሚባል ሰፈር ላይ ነው የምንገኘው። ቀኑ ደግሞ የነቢያችን ሰለላሁ ዐለይሂ ወሰለም የበድር ዘመቻ አድርገው ያሸነፉበት ቀን ነው ማለት ነው። ያው እንደሚታወቀው የሀረሪ ባህል ከሃይማኖቱ ጋር በጣም ትስስር አለው። አሁን ዛሬ የምናየው ይሄ በድር የሚባል በዓል በዓለም ላይ የለም፣ ዓለም ላይ አይከበርም። ነገር ግን እንደ ሀረሪ ብሔረሰብ ይህንን ቀን ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ድል ያገኙበት፣ ከቤት ከንብረታቸው በተፈናቀሉበት ጊዜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም በአላህ እገዛ ይህንን የበድር ቀን ያሸነፉበት ቀንን ለማክበር ነው እዚህ ጋር የተገኘ ነው ማለት ነው።
ቀደም ብለን እናስተዋውቃለን በዓሉን። ቱሪስት የሀገር ውስጥም ይሁን የውጭ ቱሪስት እንዲገኝ በዚህ በዓል ላይ በዚህ መልኩ ብቻ ሳይሆን በዚህም ሰፋ ባለ መልኩ እንዲገኝ የማድረግ ሂደቶችንም በሰፊው እንሰራለን። ይህንን በምንልበት ጊዜ ይህ በዓል ሲጀምር በአወባዲርና በተለያዩ አዎች፣ ዚክሪዎች፣ ውዳሴዎች በማድረግ ነው የሚጀመረው። ጠዋት ደግሞ የዚህን አይነት ዝግጅት ይኖረዋል። እንደ ፓኬጅ አይተነው፣ እንደ ቱሪስት ፓኬጅ አይተነው የማስኬድና አስፍተን የማየትና ሁሉም የሚሳተፍበት እንደ አንድ ቱሪስት መስህብ እንዲሆን የማድረግ ስራዎችን እንሰራለን። በቀጣይነትም አገር አቀፍ እውቅናም ዓለም አቀፍ እውቅናም እንዲያገኝም ጠንክረን እንሰራለን።
ደረጃ የሚዋጉበት ነው። ይሄኛውም በእውነተኛ ጦርነት ላይ በጦር የሚዋጉበት training ነው። በዚህ ላይ በሐረር ያላገቡ ወጣቶች በአጠቃላይ የሚሳተፉበት ነው።
አንበትካሃቴ ማለት የሆነ የሀረርን ልጅ፣ ሴት ልጅ እንደማሞገስ ነው። አንበትካሃቴ ሩማን፣ አንበትካሃቴ ሩማን፣ አንበትካሃቴ ሩማን ዘጦል ጊማ ወርዴይ አለላላላሊያ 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 አትላስ ዋሙሪያ።
አወባሶር የሚባል አዋች አለ፣ አወባዲር የሚባል አዋች አለ። እነዚህ ሁለቱ አዋቾች ወይም ደግሞ አድባራት ላይ ይሄ በዓል በተለያዩ ዝክሪዎች፣ ነሺዳዎች፣ በዛኪሪኖች የሚከበር፣ በአባቶች የሚከበር ሲሆን በሌላ በኩል ደግሞ እዚህ አሁን የምንገኝበት በድሪ በሪ የሚባል ቦታ ላይ ደግሞ ወጣቶች እንደዚሁም የተለያየ ራስን የመከላከል ስልት የሚማሩበት በርቲ በርቲ የምንለው ስነ ስርዓት የሚከናወንበት ነውና ይሄንን እንግዲህ ከማሳደግ፣ ከማሳወቅ፣ ከማልማት አንጻር ቢሮአችን የተለያዩ ስራዎችን የሰራ ነው። እዚህ ጋር ዛሬ የተሳተፉ ወጣቶች ቀጣይ ሀገር ተረካቢ ወጣቶች ይህንን ባህል ለቀጣይ generation እንዲያስተላልፉ ከማድረግም የተለያዩ ስራዎችን የሰራን ያለ ነው።
በውድድሩ ላይ or በይሄ training ኡ ላይ የሚሳተፉት በአምስቱ በር ያሉ ወጣቶች በሁለት ይከፈላሉ። ቃለ በሪና በደበሪ ይባላል። Lowland ና highland በሪዎች ናቸው። ቃለ በሪ ላይ ሶስት በሮች አንድ ላይ ይሰበሰባሉ ወጣቶች፣ ሱቅጣጥ በሪ፣ አሱም በሪና አርጎ በሪ። በተቀረው በደበሪ ላይ ይሄ አሁን ያለንበት በድሪ በሪና አሰዲን በሪ ይሰበሰቡና ዱላ ውድድር ያካሂዳሉ። ይሄ ውድድሩ የሚካሄድበት ወጣቶች የሀገር መከላከያቸውን እንዲያጠናክሩ ብሔራዊ ስሜትን ለመፍጠር ነው።
የዚህን ዝግጅት ታሪካዊ የሚያደርገውም የጀጎል ውስጥ ለውስጥ መንገዶችን የማልማት ስራዎችን በሚሰሩበት እና ቦታውም ይሄ ቦታም የተጠናቀቀበት ጊዜን በማድረግ መሰረት በማድረግ ነው ዛሬ ያዘጋጀ ነው ማለት ነው። እና ከዚህም በተጨማሪ ደግሞ ከፊት ለፊታችን ሁለት ትልልቅ በዓሎች አሉ። እነኛም አንደኛው የዚህ የሸዋሊድ በዓል ነው። የሸዋሊድ በዓልም ትልቁ በዓል በዩኔስኮ እንደ ዓለም አቀፍ በዓልም የተከበረ ክብረ በዓል ነው። ያንንም ለማነሳሳትም ይህንን እንደ አንድ መንደርደሪያም የተጠቀምንበት ሁኔታ ነው ያለው። ከዛም በተጨማሪ ከሸዋሊድ በኋላ ደግሞ ዓለም አቀፍ የሐረሪዎች ቀን በሰኔ ወር ውስጥ የሚከበር አለ። ለዛም አንድ ወጣቱንም ሌላውንም የህብረተሰብ ክፍል ለማነሳሳትና awareness ኡን ሰጥቶ ባህሉን አውቆ ተረድቶ ለትውልድ እንዲያስተላለፍ ለማቆየት ለማድረግ ነው ይሄንን ዛሬ ያደረግነው ማለት ነው።
ክንዋኔው ትልቁ ነገር የዛን ቀን የተደረገውን ጦርነት ለማስታወስ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ያደረጉትን ጦርነት ለማስታወስ በሚል ያው በአጠገቤ እንደምታዩት ብትሮች አሉ። በብትሮቹ ያንን ነቢዩ ሰለላሁ ዐለይሂ ወሰለም ያደረጉትን ጦርነት ለህዝቡ ለማስታወስ generation ኑ እንዲማርበት በመታሰብ የሚዘጋጅ ፕሮግራም ነው ማለት ነው። ይህ ፕሮግራም
አሁን የምናየው በድሪ በድሪ ለማስታወስ የተዘጋጀ በርቲ በርቲውን እናያለን። ይሄ ማለት በርቲ በርቲ ባህላዊ የሐረሪ ብሔረሰብ ውትድርና military training የምናደርግበት ነው። ይህንን በወጣቶች እናያለን። ይሄ የምናየው በሁለት በሮች ተከፋፍለው ሲዋጉ ነው። ዝም ብሎ አይደለም ውድድሩ የሚካሄደው። የራሱ አከላከይ ዱላ አወራወር ስርዓት አለው። የመመከትም ስርዓትም ስላለው እሱን ነው የምናየው። እዚህ አሁን ባለንበት በድሪ በሪ የምናየው እሱን ነው።
አሁን በቀጣይ ሰፊ የቅርስ ማልማትና የቅርስ ጥበቃ ስራዎች አሉን። በዚህም ምንድነው ጀጎል ውብ ሆና ለነዋሪዎቿ ምቹ እንድትሆን፣ ለጎብኚዎቿ ደግሞ ተመራጭ እንድትሆንና አንድ የቱሪዝም መዳረሻ ተመራጭ የቱሪዝም መዳረሻ እንድትሆን ሰፊ ስራዎች ተጀምረዋል። አሁን ያለንበት ጅምር ስራ ነው። እነኚህ ጅምር ስራዎች አጠናክረን መቀጠል አለብን። ጀጎል ውስጥ ለውስጥ 350 በላይ መንገዶች አላት። አሁን እስከ 55 እስከ 60 የሚደርሱ መንገዶች ናቸው የተስተካከሉት። እነኚህ ግን በቁጥር አናሳ ይሁኑ እንጂ ከ40 ዓመት በላይ ተዘግተው የቆሻሻ መጣያ ሆነው ለነዋሪው የጤና እክል የሚያመጡ ለቱሪስቱም ተመራጭ ያልሆኑ ቦታዎች የነበሩ ናቸው። እነኛን የመቀየር ስራዎች ተሰርተዋል። ይሄ አንደኛ ተጠናክሮ ይቀጥላል። ሁለተኛው ደግሞ በዚህ ብቻ ሳይሆን ቱሪስት በሚመጣበት ጊዜ ሐረር ላይ
እንዴት እንደሚወጣ ድምፅ አወጣጡ ያልተጻፉ እንትኖች ናቸው፣ በቃል የሚነገሩን እሱን እናያለን። ሁለተኛ material ፎክሎሮቹን እናያለን። አለባበሱ material ነው፣ የማይዳስሱ ጭፈራዎችን እናያለን። የሙዚቃ መሳሪያዎችን እናያለን። የተለያዩ ከበሮ ምቶችን እናያለን እና እነዚህ ሴቶች ከምግብ በስተቀር ሁሉንም ነገር እዚህ ማየት እንችላለን። ትልቅ ፌስቲቫል ነው።
ያው ክንዋኔው ብዙ አይነት ክንዋኔዎች አሉት፣ ፉከራዎች አሉት፣ እንደዛውም ሽለላዎች አሉት። በውስጡ የተለያዩ ክንዋኔዎች አሉት። መንዙማዎች ይደረጋሉ። ሁለት ቦታዎች ላይ ከበሮ ይመታል። አንደኛው አውባሶር ነው። ሁለተኛው ደግሞ አውባዲር ላይ፣ ሁለቱም ቦታ ላይ ድቤዎች ይመታሉ እና በሐረር ከተማ ለየት ብሎ ደመቅ ብሎ የሚከበር በዓል ነው ማለት ነው።
ፌስቲቫል ነው ማለት እንችላለን። ፌስቲቫል ስንል ሁሉንም ነገር አንድ ላይ ያካተተ ነው። አንድ አለባበስ እናያለን። ፌስቲቫል ስለሆነ አለባበስ እናያለን። ባህላዊ ሙዚቃዎች ይወጣሉ። አራቱ የፎክሎር አይነቶችን እዚህ የምናይበት ነው። አንድ oral literature፣ oral folklore ን oral ኡን እዚህ እናየዋለን። ስነ ቃሉን እዚህ እናየዋለን። በቃሉ አንዱ ሲናገር ያኛው ሲቀበል፣ በቃሉ ሲጨፈር ነው። Material folklore የምንላቸው አሉ። ቁሳዊ ፎክሎሮችን እዚህ እናያቸዋለን። ቁሳዊ ፎክሎር በተለያዩ ከበሮ አመታትን እናያለን፣ ጭፈራዎችን እናያለን።
የሚከበረው ልክ እንደ ሐረሪ ብሔረሰብ ነው። ነገር ግን ይህ ነገር የሐረሪ ብሔረሰብ ብቻ ሳይሆን የሞላው ዓለም ላይ ያለው የሙስሊም በዓል ነው ማለት ነው። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ትልቅ ከመከራ በኋላ ያገኙት የበድር ድል ስለሆነ ሞላው የሙስሊሙ ማህበረሰብ ይህንን ቀን በትልቅ አይነት ሁኔታ ማክበር አለበት የሚል መልእክቴንም በዚህ ማስተላለፍ እፈልጋለሁ ማለት ነው።
በዋናነት ይሄንን የተለያዩ ባህላዊ እሴቶች አሉ፣ የሚከበሩ ክብረ በዓላቶች አሉ። የቱሪዝም አንዱ ማዕከል ነች እንግዲህ ሐረር። ሐረርን የቱሪዝም ማዕከል ከማድረግ አንጻር የተለያዩ የተሰሩ ያሉ ስራዎች አሉ። በተለይ በአሁኑ ጊዜ በክልሉ መንግስት ጀጎልን የማልማት ስራዎች በጣም ሰፋፊ ስራዎች የተሰሩ ነው ያሉትና ከዛም ባሻገር እነዚህ ክብረ በዓላት እንግዲህ ተዋውቀው promote ተደርገው ሌሎች አካባቢ ያሉ የሀገር ውስጥ ምን ከውጭ ሀገር የሚመጡ እንግዶች በዚህ ላይ እንዲታደሙ የማድረግ ስራ እየሰራን ያለ ነው።
ባዴ ሐረር ዱሴ ደዌ አፈር ዜ ዘባድ ሚዜ ዘምዘሜ ጌ መገስኒ ባሮቴ ባዴ። ይሄ ደግሞ ሐረርን እንደማሞገስ ነው፣ ሐረር ከተማዋን ማለት ነው።
በድሮ ጊዜ አንዳንድ ጥናቶች እንደሚጠቁሙት ሴቶችም ራሳቸው ተሳትፎ እንደነበራቸው ይታወቃል። ሴቶች ወንዶች በዱላ ሲማቱ፣ ሴቶች በቀስት ወይንም ሂናጭ ይማቱ ነበር። በተለይ የዚህ በር ላይ ከፍተኛ ነው። ይሄ ትልቅ አሊሞች የፈጠሩበት በር፣ ያለንበት በር በድሪ በሪ ትልቅ ታሪካዊ እሴት ያለው ነው። አንድ ትላልቅ አሊሞች የፈጠሩት ነው። በድሮ በሬ ወኩም ገሬ ወኩም ገራንገሬ አግራወረም በሬ ጅሃድ ቤን ተፈትሻዋ በድሪ በሬ ይባላል። ትልቁ በር ምንድነው ትርጉም? ትልቅ ጦረኞች የተፈጠሩበት በር ነው። ትላልቅ አሊሞች የተፈጠሩበት በር ነው። ስለዚህ የጀግኖች በር ነው የሚባለው።
ነቢ ሰልፊ ቼኸሉ ዮም አልበድራ ሰላም አለይካ፣ ነቢ ሰልፊ ቼኸሉ ዮም አልበድራ ሰላም አለይካ፣ ነቢ ሰልፊ ቼኸሉ ኡስማን ሰልፊ ቼኸሉ ዮም አልበድራ ሰላም አለይካ፣ ኡስማን ሰልፊ ቼኸሉ ዮም አልበድራ ሰላም አለይካ፣ ኡስማን ሰልፊ ቼኸሉ ዮም አልበድራ ሰላም አለይካ፣ ኡስማን ሰልፊ ቼኸሉ መለኩም ወረደሌው ጊድራ ዞሌ ሰላም አለይካ፣ መለኩም ወረደሌው ጊድራ ዞሌ ሰላም አለይካ፣ መለኩም ወረደሌው ጊድራ ዞሌ ሰላም አለይካ፣ መለኩም ወረደሌው ኑር ጅብሪል ወረደሌው ጊድራ ዞሌ ሰላም አለይካ፣ ኑር ጅብሪል ወረደሌው ጊድራ ዞሌ ሰላም አለይካ፣ ኑር ጅብሪል ወረደሌው ጊድራ ዞሌ ሰላም፣ ኑር ጅብሪል ወረደሌው። አሁን ያደረኩልህ ያው ከቀኑ ጋር የሚገናኝ ሲሆን የነቢያችን ሰለላሁ ዐለይሂ ወሰለም የበድርን ጦርነት ሲያደርጉ በነቢያችን ሰለላሁ ዐለይሂ ወሰለም ጎራ የነበሩ ሰሃበቶች በጣም አናሳ ነበሩ። ነገር ግን በዛን ቀን አላህ ሱብሓነሁ ወተዓላ በሙዕጂዛው መላእክቶች ወርደው ነቢያችን ሰለላሁ ዐለይሂ ወሰለም አግዘው ያሸነፉበት በዓል ነው። ትላልቅ መላኢካዎች ወርደው ያሸነፉበት ቀን ነው ማለት ነው።
ቱሪስት ትልቁ ቱሪዝም መስህብ ነው። እነዚህ ቱሪስት መስህቦችን በአግባቡ መያዝ ያስፈልጋል። ቱሪዝም ልማት ውጤቶችን ማልማት ያስፈልጋል። ይሄኛው አንዱ የቱሪዝም መስህብ ነው። ከማይዳሰሱ ቅርሶች ሊመደብ የሚችል ነው። ስለዚህ ይህንን ማልማት ነው። በአብዛኛው አልጠመጣም። በሚፈለገው መጠን ይሄ ላለማ ይችላል። እስከ ዛሬ በነበረው በሚፈለገው መጠንና አይነት ያለመልማት ችግር ይታያል። ያንን አሁን እንደዚህ ከተያዘና ጠንከር ብሎ ከተለማ ትልቁ የቱሪዝም መስህብ ሊሆን ይችላልና በዚህ ላይ ትኩረት መስጠትና መስራት ያስፈልጋል። ትልቁ ክልላችን እምቅ የቱሪዝም መስህቦች ስላለች እሱ ነው። ሁለተኛ ማህበራዊ ሁኔታዎችን ያጠናክራል። ኢኮኖሚ ጠቀሜታውም ቱሪዝም ኢንዱስትሪ ከመጣ ፌስቲቫል ነው። ፌስቲቫሉ ላይ ለመታደም የሚመጡ ሰዎች የሚያዩትን event ኦች እየተከታተሉ ቱሪዝም ኢንዱስትሪ ለማሳደግ ትልቅ ጠቀሜታ ስላለው ይሄ አሁን እንደተጀመረው በአግባቡ መልማት አለበት።
እንደሚታወቀው ጀጎል እጅግ ቀድሞ ከነበራት ውበትና ገጽታ እጅግ እየተቀየረች ነው ያለችው። ለዚህ ደግሞ የክልሉ መንግስት የነዋሪው ከፍተኛ አስተዋጽኦ እያደረገ ነው ያለው። ይህንን የክቡር ፕሬዝዳንታችንን initiative ቀጣይነት እንዲኖረውና የተለያዩ ትውልድም እንዲቀባበለው ለማድረግ የህብረተሰቡ ሚና ከፍተኛ ነው። ስለዚህ ህብረተሰቡ እነኚህ የለሙ ቦታዎችን በመጠበቅ በመንከባከብና ሌሎችንም በራሱ ተነሳሽነት እንዲሰራ የማድረግ ስራዎችን አጠናክሮ እንዲቀጥልና መሰል በዓላትንም በማክበር ረገድ ያለውን ተነሳሽነት እንዲያጠናክር ነው መልእክት የማስተላልፈው።
624 ነው ድሉ የተካሄደው። ሀረሪ እስልምና ሃይማኖቱን ከተቀበሉ ቀደምት ከተሞች አንዷ ስለሆነች almost ከ1000 በላይ ዓመት ይሆነዋል ብለን እናምናለን። ጀጎል ከተገነባ ከጀጎል ግንብ ከመገንባቱ በፊት ይሄኛው በድሪ በሪ ይባል ነበር። በድሪ ይካሄድ ይባል ስለነበረ overall ረዥም ዓመታት ናቸው። 1000 ዓመት ማለት እንችላለን።
ይሄ ባህላዊ እሴት በስፋት ወጥቶ ተዋውቆ promote ተደርጎ አገር ውስጥ ያሉ ይሄን በዚህ ዕለት መገኘት የሚፈልጉ አካላትም እንደዚሁ የውጭ ቱሪስቶች እዚህ ላይ ተገኝተው ይሄንን እንዲታደሙ ከማድረግ አንጻር የራሱ አስተዋጽኦ ይኖረዋል በሚል በርካታ ሚዲያዎች ተጋብዘው እዚህ ይገኛሉና መሰል ስራዎችን እንግዲህ እየሰራን ያለ ነው። ያው በስፋት ይሄንን በቀጣይነት እየሰራን እንሄድበታለን ማለት ነው።
እንኳን ለኢድ አልፈጥር በዓል በሰላም አደረሰን አደረሳችሁ። ሐረር የፍቅር የመቻቻል የአንድነት ከተማ የሆነችው እንደዚሁም ደግሞ በኢትዮጵያ ሁለት የዓለም አቀፍ እውቅናዎችን የተቸረች ወይንም ያገኘች ከተማን ያሏትን መስህቦች መጥተው ይጎብኙ፣ እንዲሁም ሸዋሊድን በሐረር እንዲያሳልፉ በዚሁ አጋጣሚም መልእክቴን አስተላልፋለሁ። ከዚህም በተጨማሪም በሐረር international ዓለም አቀፍ የሐረር ቀን ላይም ሐረርን መጥተው እንዲጎበኙ ከኛ ጋር እንዲያከብሩ ጥሪዬን አስተላልፋለሁ።
በድሪ።